ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እኔ ገና ጠዋት አሁን ከመኝታ መነሳቴ ነው። ዛሬ ማሳያችሁ እኔ የጥርሴን አጸዳበትን የጥርስ ማጽጃ ሳሙና ነው ማሳያችሁ። እጅግ በጣም ምርጥ የሆነ ድንቅ የሆነ ሳሙና ነው። ከጥርስ ማጽዳት ውጭ ብዙ ስራዎችን ይሰራል። ይህንን ሳሙና መጠቀም ትችላላችሁ። በነገራችን ላይ በዓለም ላይ አራት አይነት የሳሙና አይነቶች ብቻ ነው ያሉት። አንደኛው ይሄ ነው ማለት ነው። ስለዚህ መለያቸው አንድ ነገር ብቻ ነው። እሱም ደግሞ ያው ከሚሰጡት ጥቅም ውጪ እንዴት መለየት ይቻላል ብሎ ለማለት የአራቱም አይነት ሳሙናዎች አንድ መለያ አላቸው። እሱም የመጀመሪያው ምንድን ነው? አንደኛ ይሄ ነው። እዚህ ጋር ያለችው እዚህ ጋር አረንጓዴ ይታያቸዋለች አይደለ? ይቺ አረንጓዴዋ original ወይም ደግሞ ምንድን ነው ይሄ ምንም አይነት ኬሚካል የሌለባቸው ሳሙናዎች ከሆኑ እዚህ ላይ ምን አላቸው? አረንጓዴ ምልክት አላቸው። እዚህ ላይ ምንም አይነት ስም ሊኖራቸው ይችላል። ስማቸው የተለያየ ሊሆን ይችላል። የሚያመርቷቸው company ዎች የተለያዩ ሊሆኑ ይችላሉ። ነገር ግን እዚህ ላይ እያሳያችሁ ያለው ላይ እቺ አረንጓዴ ካላተይ ይሄ ምንም አይነት ኬሚካል የሌለው፣ even እንኳን ወደ ውስጣችሁ ቤት ቢገባ ማለት ነው፣ ወደ ውስጣችሁ ቢገባ ምንም አይነት ጉዳት የማያመጣ ነው። ምክንያቱም ሳሙናዎችን ከጥርሳችንን ካጸዳን በኋላ በውሃ አፋችንን እንጉመጠመጣለን። ይወጣል ብለን ነው የምናስበው። ይወጣል፣ አዎ፣ ግን የሚቀር ቅሬታ አለው ወደ ውስጥ የሚገባ፣ ከምራቃችን ጋራ በተለያየ ምክንያት ወደ ውስጥ ይገባል። ስለዚህ ያ እኛ ጋር ጉዳት አያመጣም። ምን ከሆነ? እንደዚህ አይነት ምንም አይነት ኬሚካል የሌለው ምርት ከሆነ ማለት ነው። ስለዚህ እናንተ ሌላ አይነት company የሚያመርተው ልትጠቀሙ ትችላላችሁ። እኔ ግን የምጠቀመው የቲያንስ ምርት ነው። ይሄ ቲያንስ ምርት ነው። ኦራኬር ይላል። ሌሎች company ዎች የሚያመርቷቸው እንደዚህ አይነት ምርቶች አሉ። ኦራኬር ሳይሆን ግን እንደዚህ አረንጓዴ ያለው ምንም አይነት ኬሚካል የሌለው ምርቶች አሉ። እናንተ ስትፈልጉ ያንን መጠቀም ትችላላችሁ። በዚህና በዛ መካከል ያለውን ልዩነት ሌላ ጊዜ ያሳያችኋለሁ፣ ሌላ ጊዜ እነግራችኋለሁ። ለዛሬ ግን እንዴት ጥርሴ እንደማጸዳ ነው ማሳያችሁ። ስለዚህ በዚህ ሳሙና 3 በ3 የሚባል የማጽዳት አይነት አለ። ሰዎች ጥርሳቸውን ሲያጸዱ ወይም ጥርሳችንን ማጽዳት ያለብን 3 በ3 በተባለ የማጽዳት ፕሮግራም ወይም ደግሞ የማጽዳት አይነት፣ የአጸዳድ አይነት ብናጸዳ የተሻለ ነው። ወደ ላይ ሶስት ጊዜ፣ ወደ ጎን ሶስት ጊዜ እያደረግን ማለት ነው። ከዛ በኋላ ደግሞ ምላሳችንና ውስጥ ያለውን ነገር፣ ታች ያለውን ነገር ሶስት ሶስት ጊዜ። ምክንያቱም ሶስት ሶስት ጊዜ የተባለው አሁን 3 በ3 የሚባለው 3 ደቂቃ ነው ማጽዳት ያለብን። ነገር ግን እያንዳንዱ በ3 ደቂቃ ውስጥ 3 3 ሰከንድ፣ 3ቱን ደቂቃ ማለት ነው። 3ቱን ደቂቃ በሶስት ከፍለነው፣ ያው 3 3 ሰከንድ ቢሆን ብዙ ነው የሚሆነው፣ ግን በሶስት ከፍለነው በቀን ሶስት ጊዜ ነው የሚጸዳው። ለምሳሌ ቁርስ ስንበላ ወይ ቁርስ ከመብላታችን በፊት ሊሆን ይችላል። በነገራችን ላይ ግን አሁን ብዙ ጊዜ ምግብ ከመብላታችን በኋላ ጠዋት ነው አይደለ ጥርስ ማጽዳት የተለመደው፣ ብዙ ሰው የሚለምደው። እኔም እንደዛ ነው ማረገው። ያው ጠዋት ተነስቼ ልክ አሁን ከመኝታዬ ተነስቼ ነው የመጣሁት እና አጸዳለሁኝ። ከዛ በኋላ ግን እኔ በነገራችን ላይ በቀን አንዴ ነው ማጸዳው። አጸዳለሁኝ፣ በቃ ነገ ነው ማጸዳው እንግዲህ ነገ በዚህ ሰዓት። ነገር ግን የጥርሳችን ንጽህና መጠበቅ ከፈለግንና ንጹህ ጥርስና ጤናማ ጥርስ እንዲኖረን ከፈለግን በቀን ሶስት ጊዜ ምን ማድረግ አለብን? ማጽዳት አለብን። ስለዚህ በቀን ሶስት ጊዜ የሚያጸዱ ሰዎች አንደኛ የአፍ ጠረን የላቸውም። ጥቅሙ ይሄ ነው። አንደኛ የአፍ ጠረን የላቸውም። ሁለተኛ ደግሞ ነጭና ንጹህ የሆነ ጥርስ ይኖራቸዋል። ሶስተኛው ነገር ጤናማ የሆነ ጥርስ ይኖራቸዋል። የጥርስ በሽታ የሚባል ነገር የለባቸውም። ስለዚህ ይህንን ለማግኘት ምን ማድረግና አለብን? ሶስት ጊዜ ለ3 ደቂቃ ማጽዳት አለብን። 3 በ3 የሚባለው ለዛ ነው። ስለዚህ ቁርስ ከበላን በኋላ እናጸዳለን። ከዛ በኋላ ደግሞ ምሳ ስንበላ ደግሞ ምሳ ከበላን በኋላ እናጸዳለን። እራት ከበላን በኋላ እናጸዳለን። ስለዚህ በቀን ሶስት ጊዜ የምትመገቡ ከሆነ በቀን ሶስት ጊዜ ማጽዳት ይጠበቅባችኋል። በቀን ሁለት የምትመገቡ ከሆነ በቀን ሁለት ጊዜ ማጽዳት ይጠበቅባችኋል። ምክንያቱም ወፍጮ የሚጸዳው ከተፈጨበት በኋላ ነው አይደለ እንዴ? ወፍጮ እኮ የሚጸዳው መጸዳት ያለበት ከተፈጨበት በኋላ ነው። ጥርሳችን ደግሞ ልክ እንደ ወፍጮ ማለት ነው። ምክንያቱም በተመገብነ ቁጥር አፋችን ውስጥ ወይም በጥርሳችን መካከል የሚቀሩ ጥቃቅን የሆኑ የምግብ ቅሬታዎች አሉ። እነዛን የምግብ ቅሬታዎች አፋችን ላይ የተለያዩ ቆሻሻዎች ሁነው ወይም ደግሞ ሲቆዩ ይቀይርና ጥርሳችንን የተለያየ ቆሻሻ በውስጡ እንዲይዝና ጤናማ እንዳይሆን ስለሚያደርጉት እነሱን ለማስወገድ ስለሚጠበቅብን ነው። ስለዚህ ለዛሬ እጅግ በጣም ደስ የሚል ነገር ነው ይዤላችሁ የመጣሁትና እንደወደዳችሁት ተስፋ አለኝ። ጤናችን መጠበቅ አለብን። ጤናችን እጅግ በጣም ትልቁ ዋጋ ያለው ነው። ምክንያቱም በነፃ ፈጣሪ ቢሰጠንም እኛ መጠበቅ ይጠበቅብናል። በሰፊው ሌላ ጊዜ እናወራለን። በሰፊው ስለ ጤና አዳዲስ ነገሮችና እጅግ በጣም ምርጥ የሆኑ ለጤና በጤና ዙሪያ ማለት ነው ድንቅ ድንቅ ፕሮግራሞችን አዘጋጃለሁ።